የአማራ ሕዝብን በዘርፈ ብዙ ችግሮች ተብትቦ የስቃይ ኑሮ እንዲገፋ ወራሪው የትግራይ ቡድን ያላደረገው የተንኮል ተግባር የለም። በላባቸው ሰርተው ከማደር ውጭ ምንም የፖለቲካ እውቀት የሌላቸው አርሶ አደሮችም በማንነታቸው መከራን ሊቀበሉ በወራሪው ቡድን ተፈርዶባቸዋል። በመንግስታዊ መዋቅሩም እነዚህን አርሶ አደሮች የተጎሳቆለ ሕይወት እንዲገፉ በግልጽና በስውር ደባዎቹ ሲያሰቃይ ኖሯል። ከማዕከላዊ መንግስት በህዝብ አመፅ ከተወገደ በኋላም ኢትዮጵያን ለማፍረስ አቅዶ ሲንቀሳቀስ እነዚህ ለፍቶ አዳሪዎች የጥቃቱ ሰለባ ከመሆን አልዳኑም። ወራሪው የትግራይ ቡድን በአማራ ክልል በቆየባቸው ወራት በብዙ ድካም የተገኙ የአርሶ አደሩን ሀብት ንብረቶች የቻለውን አርዶ በልቷል፣ ያልቻለውን ከጥቅም ውጭ እንዲሆን አድርጓል። ወትሮም ቢሆን የጉስቁልና ሕይወት ለሚመሩት ለእነዚህ አርሶ አደሮች ይህ ከባድ ፈተና ነው። ወራሪው ሀብት ንብረታቸውን ካወደመባቸው አርሶ አደሮች መካከል የደሃና ወረዳ አርሶ አደሮች ተጠቃሾች ናቸው። ቄስ ሲሳይ ደሴ የዳህና ወረዳ ነዋሪ ናቸው። መተዳደሪያና ልጆቻቸውን የማሳደጊያ የገቢ ምንጫቸው ደግሞ በብዙ ድካምና ልፋት የሚያረቧቸው ፍየሎቻቸው ናቸው። ወራሪው የትግራይ ቡድን የእኒህን አርሶ አደር የቤተሰብ መተዳደሪያዎች በአካባቢው ወረራ በፈጸመ ጊዜ አርዶ በልቶባቸዋል።
ህዳር 17 ቀን ሲገቡ ማለት ነው። ልጆች እየኔ የስምንት ቤተሰብ አሳዳሪ ስምንት ቤተሰብ የምመራ ነኝ። ልጆች እየውድማ ገብቼ እዚያ ተቀመጡት እየተኮሱ ሲመጡ ልጆቹን ወደ መንደር ሳስጠጋ ያው ገንዘቦች ሜዳ ላይ ቀርተዋል። እናን ገንዘቦች ቦታ ለማስያዝ ወጥቼ ሁለተኛ ስመለስ ከብቶች፣ ፍየሎች ውድማው ነበር ዙሪያውን እህሉን ይበሉታል ብዬ ላስጠጋ ቦታ ላስይዝ ስዘዋወር እዚያ ውድማው ላይ እየተኮሱ መጡ። ከዚያ ገንዘቦቹን ላሸሽ ስል እኛ ገበሬ ምንም ገበሬ አንነካም ምናምን እያሉ አታለሉኝ። ሐውሪያ ያሉትን ገንዘቦች ትቼ ያው ልጆቹን አውጥቼ ወደ ውድማው ሄጃለሁ። ህዳር 21 ቀን የቤተ ክርስቲያን ላይ እዚህ ኪታራ ማርያም ቤተ ክርስቲያን ሄጃለሁ። ከዚያ ሄዱበት ልጆች እያስለቀሱ አንዲቱ ክበድ ሙላቴ ክበድ ናት፣ ትልቅ ፍየል እናት ፍየል፣ አንዲቱ ማንታ ግልገል ይዛለች። ግልገሎቹ እየጮሁ ከግልገሎቿ ነጥለው ሁለቱንም ክበዲቱንና ግልገሎች ማንታ ግልገል የያዘችውን ፍየል ነጥለው ወስደው እዚያ ይሄ ጭላ መጨረሻ ሜዳ ላይ አርደው በልተዋቸዋል። ሁለቱንም ማለት ነው።
ከህዝብ ጋር ግጭት የለንም የሚለውን ማታለያቸውን በተደጋጋሚ ይሰሙ የነበሩት እኒህ አርሶ አደር ፍየሎቻቸው ታርደው ሲበሉባቸው ለሽብር ቡድኑ መሪዎች አቤቱታ ቢያቀርቡም ሰሚ ግን አላገኙም።
ከዚያ ሄጄ ፍየሎቼ እንዲህ ብለው ተበሉ ብዬ ለአመራሩ ሳመለክተው የእነሱ አመራር የትግሮች አመራር ማለት ነው፣ የጁንታው አመራር ነው። ሳመለክት ሰው እየሞተ ሜዳ ላይ ሰው እየሞተ አንተ ፍየል ጠፋኝ ትላለህ እንዴት ይለኛል። እኒህ ፍየሎች እኮ ስምንት ቤተሰብ የሚያሳድሩ ናቸው። ልብስ፣ ቁርስ እነሱ ናቸው። እነሱን አልባ መኖር አይቻልም ብዬ ስለው በፍጹም ቤትህን ሂድ ትመታለህ፣ ከዚህ በኋላ የምንሰማው ነገር የለም። ጦርነት በዚህና በዚህኛ ተሰልፈን አንተ ፍየል ጠፋኝ የግል ንብረት ጠፋኝ እያልህ እንዴት ታመለክታለህ? ሂድ ቤትህን ቀጥታ ትመታለህ አለኝ። እዚያ ወዲያ እያለቀሱ ቤቴን ተመልሻለሁኝ። እኔ የፖለቲካ ንክክነት የለኝም፣ ከዳኝነትም ነገር የለኝም። ስለዚህ ግን አርሶ አደር እንደመሆኔ ካህን ነኝ። ቤተክርስቲያን ማገልገልና ህዝብ በአገልግሎት ባለ ስልጣን ማገልገል ነው እንጂ የፖለቲካ ንክ የለኝም። ስለዚህ ግን ተፈጥሯቸው ግን የነሱ ስናየው ጭላ ከገቡ አንስቶ ብዙዎች ቤቶች የሰው ነገር መዘርዘሩ መቼም ይከብዳል እንጂ ቤቶች መዝጊያ እየተሰበረ እያየነ ስንት ንብረቶች እየተዘረፈ እያየነ እነሱ አሁን ሲያታሉ ለምን ትሸሻላችሁ? እኛ ግለሰብ አንነካም፣ ገበሬ አንነካም ይላሉ። ግን ስናያቸው በተፈጥሮ ብዙ ቤት ተጎርጉሮ ስንት እቃዎች እየተመዘበሩ ነው ያሉ። የኔ እንስሳዎችም ሁለት እንስሳዎች በቀን ምድር ታርደው ተበልተዋል። ስለዚህ እኩይ ተግባር ነው ያላቸው። ቢያንስ በአመት ግልገሎች ያደርሳሉ። እኒያን ግልገሎች እየሸጥነ እኒህ ልጆች ስምንት ቤተሰቦች የሚተዳደሩት ልብስ፣ ቁርስ የሚሆኑት እነሱ ናቸው። በቃ አርብቶ አደር ነን። በዚህ ምክንያት ያው ለልጆቼ ተስፋ ናቸው። ልብስ ቢያንስ ልብስ ተሽጠው እነሱ ናቸው። ቀለብ ቢያንስ ተሽጠው ቀለብ ናቸው። ስለዚህ ስምንት ቤተሰብ የሚተዳደሩት በፍየሎች ናቸው። እህሉማ ታዲያ እኛ እንግዲህ የዋግ እህል እስከዚህ አይደለም፣ በገንዘቦች አርብቶ ነው የምንተዳደር የነበር። ስለዚህ እነሱን አውድመውብኛል።
አንጎማ።
ሌላኛው የሽብር ቡድኑ የጥቃት ሰለባ አቶ ዋሴ ጣፈጠ ይባላሉ። አርሶ አደሩ የመተዳደሪያ ምንጫቸው በሰላሙ ቀን ያፈሯቸው እንስሳቶቻቸው ናቸው። ቡድኑ ወደዚህ አካባቢ በመጣ ጊዜ ግን የአቶ ዋሴ ጣፈጠ እንስሳት የጥቃት ሰለባ ከመሆን አልዳኑም። ለእርሻ ስራ የሚጠቀሙባቸው በሬዎቻቸው በሽብር ቡድኑ የከባድ መሳሪያ ተመቱ።
ስራዬ ግብርና ነው። ሌላ ሙያ የለኝም። የምስተዳደረው በእንስሳትና በእርሻ ነው። ይሄ ነው ማደሪያዬ። ያው አርሼ የምጠቀመው እያስወለዱ የምጠቀማቸው ነበሩ። ያው እኔ ጥይቱ ራቅ ብዬ ጦሩ ወደማይደርስበት ቦታ ነው የነበርሁኝ። ከባድ መሳሪያ ልከው ግን አለሁበት ቦታ እስከ ከብቶች አፍነውኛል። አፈነኝ። ሁለቱ ሞቱብኝ፣ ሁለቱ ቆስለዋል። እኔም ያው አንድ ሳምንት ያህል ተኝቻለሁ። ድምጽ የምታዩት ጓጉሯል፣ ጢሱ ያፈነኝም። ያው የኔ ያክል አደጋ ደርሶኛል። መሳሪያነቱን አላውቀውም። ያው መጥቶ ያዳፈነኝና መጥቶ ያላበሰኝ ይህ ነው። መሳሪያው ስሙን እንደሆነ ገበሬ ነው ያላውቀው። ስሙን ያው የተማረ ብቻ ነው የሚያውቀው እንጂ እኔ አላውቀውም። ሲጮህም አልሰማሁትም። ርቀት ነው የመጣ። መጥቶ እኔ በጣም እሹ ብሎ እኔ ሲጮህ በቀር ወዲያም ሲተኮስ አልሰማሁትም። ላሚቱ እየወለደች እርባታ ስትሰጠኝ ነበረ። አሁንም አዲስ ክብር ናት። ወይፈኑም ያው የእርሻ አላማ ገበሬ ነኝ። ያው እርሻ ነው የማርሰው። እያመረተ ሲያበላኝ ነበር። ጠቅላላ ወደ አምስት ናቸው። ያው ሁለቱ ቆስለዋል፣ ሁለቱ ሙተዋል። ያው አንድ በሰላም ወጥቷል። ያው በቤት ሲሆን ወታደር ያርዳሉ ይበላሉ ሲሉ ሰምተን ቦታ ሲዘን ወደ በረሃ ነው የነበሩ። እንደ ዲብ ገረድ ያለች ነበረች። ዱሩ ጋርዷል አስቀርልኝ አግኝቷቸው እኔንም እዛ ያራብት ወይፈኑ ዝም ብሎ ብድግ አድርጎ የሆነ 3 ክንድ በላይ ነው አሽቀንጥሮ የጣለው። ጨጓራውም እለት ነው የዘለቀ። ላሚቱ ግን አራት እግሯን ነው ጉምድምድ ያደረጋት። ያው እዛው ላይ መሳሪያው ወደቀው ላይ ነው ወደቀች። አራት እግሯ ዝም ብሎ ጉምድምድ ነው ያለው። አጥንትም የለው ምንም የለው። ብድስድስ አድርጎ ነው የጣላት። በሬው በግራ ጎኑ ነው መሰለኝ። ያው ጎኑ የምታዩት ነው። እናንተም ታነሱ ትችላላችሁ። ሻኛው ሶስት ቦታ ነው። ሀደ አንገቱ ሁለት ቦታ ነው። ከፊት እግሩ ይኸው ሆዱ ላይ እቂጡ፣ አንደኛው ግን በቀኝ ጎኑ ነው፣ አንድ ቦታ ነው። ይኸው በገመድ ይዘው ቆይተን መድኃኒት ስንቀባው እንትን እያለ ተሰቋል። ይኸው እዛ ሶስት ቦታ ይኸው ቂጡ ሻኛው ሁለት ቦታ ላይ ያና አንድ ቦታ ነው በቀኝ ጎኑ። የዛ እኮ እንጃ ጠጠሩ ማለ መስሎኛል እንዳበጠ ነው። ወደዚህ ቤት ፈርተዋል። አንጎማ ጌታ ላሚቱም እየወለደ እየሸጥኩኝ ልጆችን ሳስተምር የነበረው ወይፈን ሲደርስ እንስት ሲደርስም እነሱን እየሸጥኩኝ ነበር። እኛ ሀገር ሌላ ማሽን የለም፣ ፍየል ከፍት ነው። እነሱን እየሸጥን ነው። በርበሬ ጨረጨው ልብሳችን የተቀረ እርሻ ዳራችን እርሻ ነው። እርሻ የምናርሳቸው ፍጃ የምናሄዳቸው እነሱ ነው የነበሩ።
ሌላኛው አርሶ አደርና የትህነግ የጥቃት ሰለባ የሆኑት ደግሞ አርሶ አደር አላምረው ቢምረው ናቸው። አርሶ አደሩ ከዶሮዎቻቸው እስከ ውሻቸው የተረፈላቸው የለም። ዶሮዎቻቸው ታርደው ተበልተዋል። ኑሯቸውን የሚደጉሙባቸው የንብ ቀፎዎቻቸው ከጥቅም ውጭ ተደርገውባቸዋል። በበጋ ወቅት የሚጠቀሙበትና በብዙ ወጪ ያሰሩት የውሃ ማጠራቀሚያና በውስጡ የነበረው ውሃም እንዲባክን ተደርጓል። ይህ ከህዝብ ጋር ግጭት የለንም የሚሉት የትግራይ ወራሪዎች ተግባር ነው።
በ50,000 ብር በላይ የፈጀ የውሃ ጋን ሰበሩብኝ በመጀመሪያ ቀን። ከዚያ ውጭ ውሃው ብዙ ይገመታል ያልኩት ውሃ እዚያም ደክቶ እኔን እየረዳኝና እያገለገለኝ ለከብቶቼም ለበባሰ ቀን ለራሴም ለእኔም ለቤተሰቦቼ ከዋኝ የቆየውን ውሃ ሞልቼ ጠቀምክ ማለት በመስከረም 9 ቀን ሰበረው ባበላሹብኝ። ይሄ ጥቅም ውጭ ሆኖ ውሃን ፈሶ ገደል ገብቷል። እና ያው ውሃ በጣም ጠቃሚ ነበር፣ በጣም ረጀ ነበር። የወጣውን ንብረት ያወጣሁትን ንብረት እንደ ውጭ አድርጎ ውሃ ይበልጠኛል ብዬ አስቤ ነበር። ያን ከጥቅም ውጭ አድርገውብኛል። በመንግስት አማይተው ሁሉን እኛ ሁላ ለመበደል ነው በቃ የተሰራው ስራ። በመጨረሻ በቂ የሰበሩብኝ ይኸው በይህ ይኸው ይሄ እጄ ገባ ይኸው በይህ ነው ውሃ ወጥቶ ሄደ። ይኸው በዚህ በይህ ነው የሰበሩብኝ። አሁን አንድም ጉንጭ ውሃ የለውም፣ አንድ ጉንጭ ውሃ የለውም። በቃ ይኸው አንድ ጉንጭ ውሃ የለውም። ስንት ሜትር ይዛ የታሰበ ውሃ ከጥቅም ውጭ ነው ያደረጉብኝ። በዚያ ያው ስቆረቆርና ሳዘን እንደገና በሳለስቱ በሶስተኛው ቀን በ11 ደግሞ መልሶ የተወሰነ 9 ዶሮ የፈረንጅ ዶሮ ነበረ አርዶ በሉብኝ። እንደገና በ14 የሀበሻ ዶሮ 8 ዶሮ በሉብኝ። በ14 ሲደመር 17 ዶሮ በልቶብኛል። ለፈረንጅና ከሀበሻ ሲባል በልቶብኛል። ከዚያ ውጭ ተመልሶ 4 ቀፎ ንብ በዚህ በጓራዊ ውስጥ ባለበት በቁም ውስጥ ይገኝ ነበር ይታያል። እሱን ደግሞ 4 ቀፎ ንብ የመጀመሪያ የወጣችውን የማር መስሪያ ሰዓት ነበረች። ማሯን አወጥተው ጎርጎሮ በልቶ ሳበቃ የተረፈውን አበላሽተውብኝ አክሰረው ሄደዋል። ይኸው ለምሳሌ ይሄ አላሉ ይሄው ይሄ ነበረ ተቆራጭቶ ይሄው በአካል ይሄን አውጥተው ጥለው ከዚያ ውስጥ ያለ ነበር መልሶ አሁን እንዳው ነው ምትቁልቁል ታማበቃ ይሄው እንዲህ አድርገው አበላሽተውብኝ ሄደዋል። አምና ሀኝ ንቦች እኔ 15,000 ምር ሽጬ ነበር። 15,000 አምና ማለት ነው። በአምናው ዘመን ዘንድሮ በቃ አንድ ፍሬ ለመላሴም አላገኘም፣ ለሚቀመስ አላገኘሁም። ዘንድሮ እንዴት በወቅቱ ጎረጎሯቸው። የሄደውም ሄዷል፣ እዚያ ቆያ እንደ ሄዷል፣ ያንኛው መካከለኛው ሄዷል። ይሄም በሆነ የለውም። ዝም ጎርጎሮ ባዶ እንጨት ነው አቆመ በኋላ ያሳካ ነው እኛ አንድም የለውም። ይሆነናል ብለን ቴክኖሎጂ በግብርና ባስተማረን ነው ንቦችንም ዶሮችንም አሰልፈን ነበር። ያን ለኛ እንቅፋትና አጥፊ ሆነው ለኛም ቀርቶ ለዓለም አጥፊ ሆነው መጥተው ወረሩና አበላሹን። ጉሮሯችን እኮ ነው የቆረጡብን። የቤት ዕቃ ያው የታወቀ ዶቄት፣ ይሄ የቤት ለቀቶ የተፈጨ ዶቄት በየቤቱ ተበልቷል። የለም እዚያ ውጭ በየቤቱ በሙሉ እያንዳንዱ 10 10 ዶሮ ከዚያ በላይ ያልተበላበት የለም። እንቁላል ምን ጠቀመ ቆይ ጥቅመ ከሴት ጋር እንጣላ ነፋጂ ሴቶቹ ለወፍጮ ለበርበሬ ለቡን እንቁላል ሽጠው የሚጠቀሙ የቆየ አመታት ሲመጣ ለውሪው የሚበላው ወጣቱ የሚበላው እንቁላሉ ነበረ። ከዚያ ሁሉ አፈናቅለውናል። እኛም ሴት ጋር ተፈናቅለናል። በዛሬ እህል ውድ እህል የለ ምን የለ ለቡን ስጡን ነው ወትናገኝ ለበርበሬ ስጡን ነው ወትናገኝ።
ወራሪዎቹ የሚበላውን በልተው ሊበሉት ያልተቻላቸውን ደግሞ ያወድማሉ። የሕዝብ የተባለ ሁሉ ከጥቅም ውጭ ያደርጋሉ። በገጠሩ የሀገራችን ክፍል አርሶ አደሮች በስራ የደከመ ጉልበታቸውን ለማሳረፍ ሲተኙ ቤታቸውንና እንስሳቶቻቸውን ከድንገተኛ ሌባና ከዱር አውሬ የሚያስጠብቁት በውሾቻቸው ስለመሆኑ ማንም የሚያውቀው የአርሶ አደሩ የኑሮ ዘይቤ ነው። ወራሪው የትግራይ ቡድን ወደ አማራ ክልል ገብቶ ካወደማቸው የአርሶ አደር ንብረቶች ባሻገር እንደ ጠባቂ የሚጠቀምበትን ውሻ ሳይቀር የጥቃቱ ኢላማ አድርጓል። አርሶ አደር አላምረው ቢምረው ከተዘረፈውና ከወደመው ሀብታቸው ባሻገር የእንስሳቶቻቸው ጠባቂ የሆነ ውሻቸውም የትግሬ ወራሪ ቡድን የጥቃት ሰለባ ከመሆን አልዳነላቸውም።
ውሻ በመጀመሪያ ቢከላከላቸው በኋላ አላገባቸው ቢል ምን የመሰለ ለቤቴ እረኛ ለዱር ለበረሃውም ለቤቴም ለገንዘቦቼም እረኛ ውሻ ቆመጡበት በጥይት። ይሄ ውሻ ማለት ለኔ እንደ በሬና እንደ ከብት አድርጌ ነው የማየው። በበረሃ ያሉት የዘሩ አዝርቴን ጠባቂ ይሄ ነው። ጦጣ ዝንጀሮ እንዳይበላብኝ ጠባቂ ይሄ ነው። ከመሸ ወዲያ ገንዘቦችን ሰዎችን ጠባቂ ይሄ ነው። ቤቴ ተከፍቶ ቢያደር ሀሳብ የለኝም። የሚገባብኝ የለም። አስገባ አጥሩን አስገባ። የተከበረ ነበር። አጥር ብዙ አጥር ሀሽባ አጥር ይበልጥ ነበር። እንዳርገው አበላሹብኝ። ይሄ በደንብ እንዳርገው ሰንክለው አሁን ውሻው ጥቅም ውጭ አደረጉብኝ። በቃ አሁን እንደገና ቁም ያደረው እንደ ውሻው መልሼ እሱ በላይ እኔ ቁሜ በአኮሻ ላይ እሱ የሚከለክለውን እኔ ቁሜ ያደራለሁ። ይኸው እግሩን ነው የጎመዱብኝ። እግሩን ይኸው ና ተው፣ አይ ምንም አይ ይኸው እግሩን ነው የጎመዱብኝ። እየተከተለ የሄደ ፍየሎች ሆነ የጠበቀ አውሬ ቀበሮ ከልካይ እሱ ነበር። አሁን ፍየሎች ሆነ ከዚያ ወዲህ አሁን የፍየል ቀበሮ እየበላ ነው ያለ። ታንታም አንድ በልቶብኛል። በአንድ በትናንትና ቀን ብቻ እረኛው እሱ ነው። እረኛ ስለሌለ
ይህ ታርደው ከሚበሉ እንስሳት ስጋቸው እስከማይበላው የአርሶ አደሮች እንስሳት የተፈጸመ የትግራይ ወራሪ ቡድን የውርደት ታሪክ ነው። ከፍየል እስከ ውሻ የአርሶ አደሩ ኑሮ ከድጡ ወደ ማጡ ለማውረድ የተደረገ የዛሬ እኩይ ስራ በጥቁር መዝገብ ተጽፎ የሚቀመጥ አሳፋሪ ታሪክ።